ብፁዕ አባታችን፣ የተከበራችሁ የቤተ ክህነት የአመራር የበላይ ኃላፊዎች፣ የስልጠናው ተሳታፊዎች እንደምን አደራችሁ? እግዚአብሔር ይመስገን። ለእኔ የተሰጠኝ ርዕስ ስነ ምግባር ላይ በተለይ ማህበራዊ ሚዲያ ከስነ ምግባር አኳያ እንዴት ይታያል የሚለውን ለማንሳት ነው። ከዛ ተጨማሪ ደግሞ ስነ ምግባር ያለ ሙያዊ እውቀት ዋጋ የለውም። ይሄ አዲስ በጣም እየተስፋፋ ያለው ማህበራዊ ሚዲያ አሁን ያለበት ደረጃና የዛሬ ብንከፍለው እንኳን የዛሬ 5 ዓመት፣ 10 ዓመት፣ 15 ዓመት ብለን እያንዳንዱ ደረጃ ላይ ያለውን እድገት ብንለካው በየጊዜው ተለዋዋጭ የሆነ አዳዲስ ቴክኖሎጂ በመጣ ቁጥር ስራ ላይ የሚውል ከአቅማችን በላይ እውቀቱ ከአቅማችን በላይ የሆነ ሮጠን ካልደረስንበት በስተቀር፣ ጭራውን ይዘን ካልሄድን በስተቀረ ከአቅማችን በላይ እየሆነ በመሄዱ ሙያው በስነ ምግባር መደገፍ አለበት። ስነ ምግባሩም የዛኑ ያህል በሙያ መደገፍ አለበትና ሁለቱን አጣምረን ለማየት ነው የምንሞክረው። በጣም በጣም high level የሆነ ጠቅለል ያለ ጉዳይ ነው። ዝርዝር ነገሮችን ይህ ስልጠና ከተጠናቀቀ በኋላ በሚከፈተው ቴሌግራም group ለዚህ አጋዥ የሆኑ መጽሐፎችን በዛ ጋር እናስቀምጣለን። ተጨማሪ review እያደረጋችሁ እውቀትን ማዳበር እና ማሳደግ ያስፈልጋል። ሌሎች ስልጠናዎችን በሚኖሩበት ጊዜ ይህንኑ እናነሳለን። የመጀመሪያው ሙያዊ ኃላፊነት ነው። ከመነሻችን እንነሳ። የምንጠቀመው የኢንተርኔት ቴክኖሎጂ ነው። የኢንተርኔት ቴክኖሎጂን ስንጠቀም የመነሻውና አሁን የደረሰበትን ደረጃ ማህበራዊ ሚዲያ ላይ ያለን ሰዎች ካላወቅነው በስተቀረ እንደ ማንኛውም ተራ ሰው፣ ተራ ተራ የሚለውን ቃል እንትን ለማለት ምንድነው contextual ለማድረግ እንደ አውዱ ለመጠቀም፣ እኔ በግሌ ማህበራዊ ሚዲያ ላይ ስጠቀም የዲጂታል ባለሙያ ሳልሆን በፊት social media ው ላይ ተጠቃሚ ነኝ ማለት ነው። ለዛ መድረክ መጠቀም ተራ ተጠቃሚ ነኝ። እኛ ግን ከዛ አንድ እርምጃ ከፍ እንላለን። በነገራችን ላይ social media እና digital media ይለያያል። Social media ማለት እያንዳንዳችን በግላችን ፌስቡክ ከፍተን፣ ሊንክዲን ከፍተን፣ ቲክቶክ ከፍተን or ቴሌግራም ከፍተን እዛ ላይ መረጃ ማንበብ፣ ያየነውን ማሰራጨት፣ ሀሳብ ካለንም የምናካፍልበት በግላችን የምናደርገው ጥረት ነው። ለጓደኞቻችን በዛ መስመር ላይ የኛ like የሚያደርጉ የኛ ጓደኞች ለሆኑ ሰዎች የምናደርገው ነው። Digital media ስንል ግን social media አይደለም። የ social media ውን network ተጠቅመን የሚዲያን ባህሪያት ተከትለን ዜናን፣ መረጃን፣ ፊልምን፣ ፎቶግራፍን የመሳሰሉት ነገሮችን ለህዝብ የምናሰራጭበት፣ ልብ አድርጉ፣ ለጓደኛ አይደለም የምናሰራጨው፣ ለህዝብ፣ ለእኛ target audience የምንለው የትኩረት ተደራሲያን የምናሰራጭበት መንገድ ነው። ቢቢሲ፣ ሲኤንኤን እንደው ተለቅ ያሉትን ሚዲያዎች ልቁጠር ብዬ ነው። አሁን ወደ digital media የሄዱት የቴሌቪዥን ጣቢያ እናቋቁም፣ የሬዲዮ ጣቢያ እናቋቁም ብለው በራሳቸው አቅም ተቋሙን ገንብተው መሳሪያውን አሟልተው በዛ መሰረት በራሳቸው እቅድ እንደሄዱበት አይደለም። Social media ው አሁን ቀጥሎ በምነግራችሁ መንገድ እየተስፋፋ በሄደ ጊዜ ህዝቡ ይሄ mainstream media የሚባለውን የሬዲዮን፣ የቴሌቪዥን፣ የመጽሔት፣ የጋዜጣ የመሳሰለውን ነገር እየለቀቀ መረጃ የሚያገኝበትን የሚያነፈንፍበትን ቦታዎች እያየ ስለሄደ እነዚህ የምናውቃቸው mainstream ሚዲያዎች ሳይወዱ በግዳቸው ነው ወደ digital media የሄዱት። ይሄ ምን ማለት ነው? በቴሌቪዥናቸው፣ በሬዲዮ፣ በጋዜጣ የሚያወጧቸውን ዜናዎችና መረጃዎች በቀጥታ ወዲያውኑ ወደ ዲጂታል ሚዲያው አማካኝነት ማሰራጨት አንድ። ሁለተኛ በተቋማት፣ በሚዲያዎች ተቋማት መካከል ፉክክር መጣ። ፉክክር ሲመጣ ማንኛው ነው ቀድሞ breaking news announce የሚያደርገው? የቢቢሲ motto ምንድን ነው? ዓለም ላይ በ breaking news በማቅረብ እኛ ቀዳሚ ነን ይላሉ። ሲኤንኤን ደግሞ ዓለም ላይ መረጃ በማሰራጨት እኛ ተደራሽ ነን ይላሉ። ቢቢሲ ዓለም ላይ breaking news በመናገር የቅድሚያ ቦታውን ሲይዝ በፊት ዲጂታል ሚዲያው ሳይኖር የሚጠቀመው የራሱን ሚዲያ ነው፣ ቴሌቪዥኑን፣ ሬዲዮኑን። አሁን ግን ቀድሞ even አሜሪካ ውስጥ ያለውን እንኳን ሲኤንኤን ሳይናገር፣ ፎክስ ኒውስ ሳይናገር ብዙ ጊዜ ቀድሞ የሚናገረው ቢቢሲ ነው። ተቋማዊ ጥንካሬ ስለፈጠረላቸው ማለት ነው። ስለዚህ ዲጂታል ሚዲያ ላይ ነው የምንነጋገረው እንጂ social media ው መስመር ነው፣ መንገድ ነው፣ ኔትወርክ ነው። ያ የሆነበትን ምክንያት አሁን ቀጥሎ ባለው ገጽ ላይ ጀምሮ እንነጋገራለን። ዓለም ላይ 1980ዎቹ መጨረሻ፣ 1990ዎቹ መጀመሪያ ላይ የኢንተርኔት ቴክኖሎጂ ሲመሰረት የመጀመሪያው የኢንተርኔት መስመር Web 1.0 የሚባለው ነው። ያ ደግሞ የተጠቃሚዎችን ፍላጎት እያየ እያደገ በሚሄድበት ጊዜ ወደ Web 2.0 ተሸጋግሯል። አሁን ያለነው እዚህኛው ላይ ነው። Web 2.0 ለ social media ው መፈጠር፣ ለዲጂታል ሚዲያው መፈጠር ምክንያቱ ይሄ ነው። ዲጂታል ሚዲያ ላይ የምንሰራ ሰዎች ይሄ የሆነበትን ምክንያት ካላወቅን አሁን እየመጣ ወዳለው Web 3.0 ሲሸጋገር ምክንያቱን፣ ቴክኖሎጂውን የሚጠቀምበትን መንገድ፣ እኛ እንዴት መጠቀም እንዳለብን የምናመራበትን መንገድ እውቀትን ሳንይዘው ነው የሚያልፈን፣ ሳንጨብጠው ነው የሚያልፈን። የሚቀጥለውን slide እንመልከት። Web 1.0፣ ይቅርታ በእንግሊዝኛ ያደረኩት basic የሆነ መሰረታዊ እውቀት እዚህ ስላለ ከምተረጉመው በቀጥታ እዚህ ላይ ላቅርበው ብዬ ነው። ሁለት ሶስቱን እንትኖች በእንግሊዝኛ ነው የቀረበው። Web 1.0 ምን ነበር ሲደረግ የነበረው? ለህዝብ ያስፈልጋሉ የሚባሉ መረጃዎች አንድ ትልቅ server ላይ ይቀመጡና የሚፈልግ ሰው ያንን መረጃ ቀጥታ link በማድረግ በ website አማካኝነት ነው መረጃውን ከዛ ይወስዳል፣ ይጠቀማል። አሁን እኛ የምናውቀው two way communication፣ መስተጋብራዊ የሆነው communication በዚህ ዘመን አልነበረም። የሚያተኩረው መረጃን በመውሰድና በመጠቀም ላይ ያተኮረ ቴክኖሎጂ ነው። ማንበብ ብቻ፣ አንብቦ ለራስ ፍላጎት ለእውቀት መጠቀም ላይ ብቻ ያተኮረ ነበር። 2.0 ሲመጣ ምንድነው የተደረገው? ሰው መረጃን ከአንድ server ከሚጠቀም ይልቅ website ቴክኖሎጂ ወደ 2.0 ሲያድግ ሰዎች መስተጋብራዊ ግንኙነት እንዲኖራቸው፣ ይሄን ደግሞ መስተጋብራዊ ግንኙነት እንዲኖር የሚያስችሉ የአንድሮይድ እና የአይፎን ላይ ያሉ application ኖች፣ አሁን እኛ እዚህ የምንጠቀምባቸው የፌስቡክ፣ የሊንክዲን፣ የኢንስታግራም እና የመሳሰሉት ቴክኖሎጂዎች አብረው ሲመጡ ሰው የአንድ የ social media network ባለቤት ሆነ ማለት ነው። ባለቤት ሆነ። በዛ በሚከፍተው በቀላሉ ሞባይሉ ላይ፣ ላፕቶፕ ላይ፣ አይፓድ ላይ መሳሰለው ላይ የሚያገኛቸውን ኔትወርኮች በጋራ ለመጠቀም ከቤተሰብ ጋር፣ ከወዳጅ ጋር፣ even ዓለም ላይ አግኝተናቸው በአካል ከማንተዋወቃቸው ከብዙ ሺህ ሰዎች ጋር ከየትም ቦታ ሆነን እውቀት ለመጋራት፣ መረጃ ለመጋራት የምንጠቀምበት ኔትወርክ ሆኗል። በየጊዜው እያደገ ነው። Application ኑ በየጊዜው ይጨምራል፣ update እየተደረገ ሲሄድ የዛኑ ያህል ደግሞ የመጠቀም እድሉ፣ የምንጠቀምባቸው feature ኦች የበለጠ እየጨመሩ ይሄዳሉና አሁን ያለንበት ዘመን ይሄ ነው። እኛን ዲጂታል ሚዲያ እንድንጠቀም ያደረገን፣ ትላልቅ ሚዲያዎች ወደ ዲጂታል ሚዲያ እንዲሄዱ ያደረገው ይሄ ቴክኖሎጂ ነው። በደንብ detail ገብተን በግላችን ለማወቅ መጣር ይገባናል። ሶስተኛውና አሁን ዓለም ላይ እየመጣ ያለው Web 3.0 የሚባለው የ website ቴክኖሎጂ አሁን አንድ server ላይ ወይም አንድ application ኖችን በተለያየ መንገድ አውርደን እንደዚህ interact እንደምናደርገው ሳይሆን የ artificial intelligence፣ ሰው ሰራሽ አስተውሎትን በመጠቀም ሰዎች መረጃን የሚፈጥሩበት፣ በተለያየ ቴክኖሎጂ ከሰው በላይ ነው ተብሎ የሚታሰቡ፣ ሰው የእግዚአብሔር ፍጡር ነው፣ ብዙ ነገር ይፈጽማል፣ ያደርጋል። ነገር ግን እሱ በገነባው ቴክኖሎጂ አማካኝነት የተለያዩ ሰፋፊ ስራዎችን መስራት የሚያስችል ቴክኖሎጂ ውስጡ ያለው ነው። ከዚህ በላይ ደግሞ ሰዎች በሚሰጡት input ካነጋገር እየተረዳ፣ ካኳኋን እየተረዳ መልስ የሚሰጥ፣ ይሄ ብቻ አይደለም፣ ሰዎችን ሰውነታቸውን ቀዶ operate የሚያደርግ ሮቦት ጭምር እስከ መፍጠር የተደረሰበት ዘመን ነው። አሁን ይሄ ቴክኖሎጂ እኛ ሀገር አልደረሰም። አሁን በቅርቡ ዲጂታል ኢትዮጵያ ኤግዚቢሽን በተከፈተ ጊዜ ሳይንስ ማዕከል ማነው አድዋ እንትን ላይ ሙዚየም ላይ አሁን የምናያቸው ቴክኖሎጂዎች የዚህ ውጤቶች ናቸው። የዚህ ውጤቶች ናቸው። ሌላ በደንብ ልናስተውል የሚገባል መረጃ ከእጃችን የሚያመልጥበት፣ ለቤተ ክርስቲያን ለሀገር critical የሚሆን አደገኛ የሚሆኑ የተለያዩ ነገሮችንም አብሮ ይዘው ይመጣል። መጥፎ ነው ማለት አይደለም። ቁጥጥር ያስፈልገዋል፣ ክትትል ያስፈልገዋል። አሁን Web 2.0 ላይ ባለው ቴክኖሎጂ እያንዳንዳችን በሞባይል application ኣችን ገንዘብ እንቀያየራለን፣ እንከፍላለን፣ ለሰው transfer እናደርጋለን። በተቋማት መካከል የፋይናንስ ግንኙነት ይደረጋል። ይሄ ግንኙነት በባንክም በሚደረገው ግንኙነት ይሄን የሚቆጣጠር አካል አለ። ይሄ አካል ለምሳሌ የፋይናንስ Intelligence Institute ከተወሰነ ገንዘብ በላይ የሚደረገውን transaction በሙሉ የመቆጣጠር አቅም አለው በ Web 2.0 ሲሆን፣ 3.0 ላይ በሚሆንበት ጊዜ ግን ሰዎች በግላቸው የሚያደርጉትን ማንኛውም የ financial እንቅስቃሴ ከ system አውጥተው በራሳቸው መንገድ መለዋወጥ የሚችሉበትን እድል ጭምር የፈጠረ ነው። ይሄ ነው አሁን ቴክኖሎጂውን የበለጠ እያወቅነው የምንሄድበት። አሁን ይህን ገንዘብን የጠቀስኩት መረጃን በሚመለከት አንዳንድ መረጃዎች trace ማድረግ የማይቻልበት ሁኔታ ላይ ልንደርስ እንችላለን። ነገር ግን እግዚአብሔር በሰጠን እውቀት በየጊዜው ሙያው እያደገ ጥበቡ እያደገ ስለሚሄድ ይህንን መከታተያ ስራዎችም አብረው እየተሰሩ አቅምን የማሳደግ ስራዎች ይሰራሉ። ማጠቃለያው ላይ Web 1.0 ማንበብ ብቻ፣ መረጃን ወስዶ መጠቀም ብቻ ነው። Web 2.0 እንሳተፍበታለን፣ ሀሳብ እንሰጣለን፣ መረጃ እንቀበላለን፣ እናሰራጫለን። የዚህ ኔትወርክ ነው። ይሄኛው ግን እናነባለን፣ እንጽፋለን። በተጨማሪ በኔትወርክ ውስጥ የፈለግነውን ነገር የመጠቀም እድላችንን የበለጠ እያሰፋ ነው የሚሄደውና ይሄ ቴክኖሎጂ ነው አሁን እየደረሰ ያለው። ይህን ቴክኖሎጂ በምን ጥበብ እንጠቀምበት? የራሳችንን social media ስንከፍት አሁን እዚህ ጋር የምናያቸውን የሚዲያ የተለያዩ ባህሪያት አላቸው። እያንዳንዱ ይህንን ለእናንተ መንገር አይጠበቅብኝም። ነገር ግን በምንጠቀምበት ጊዜ እንደየባህሪው ሚዲያ ላይ እንዳለው target audience አማካኝነት ልንጠቀምበት ይገባል። ቤተክርስቲያናችን ላይ ያጣነው በተለያዩ ሚዲያዎች አሁን የምንጠቀምበት እነዚህን ሚዲያዎች ለምን ዓላማ እንጠቀምበት የሚለውን በደንብ ማወቅ አልቻልንም። የሚቀጥሉት slide ኦች ላይ እነዚህን በዝርዝር እንነጋገራለን። ለማንም እንጽፈው የምንጽፈውን ነገር ስላገኘን መረጃ ብቻ share የምናደርግ ሰዎች መሆን የለብንም። ለማን ነው የምንጽፈው? የትኛው audience ነው እንዲያዳምጥልኝ የምፈልገው? ምን አይነት መልእክት ነው ማስተላለፍ የምፈልገው? ለማን ነው መናገር የምፈልገው? ሌላው ለየትኛው የእድሜ group፣ ለየትኛው የቤተክርስቲያን አካላት፣ ለየትኞቹ ማህበረሰብ ክፍሎች ነው እንዲህ አይነት መረጃዎች የማሰራጨው? የትኛውስ ሚዲያ ነው ለእኔ ትክክለኛው አማራጭ? ለምሳሌ የኢትዮጵያ ቤተክርስቲያንን የስራ እንቅስቃሴ አስመልክቶ ዓለም አቀፍ ተቋማት እንዲያውቁ ከተፈለገ የትኛው ላይ ነው post ማድረግ ያለብን? ከነዚህ የኢትዮጵያ ቤተክርስቲያንን የተመለከቱ ነገሮችን የዓለም አቀፍ ተቋማት እንዲያውቁ ከተፈለገ የትኛው ሚዲያ ነው መጠቀም ያለብን? ትዊተር ነው፣ X። ምክንያቱም ዓለም አቀፍ ተቋማት እዚህ ላይ ያሉ መረጃዎች ግፋ ቢል 140 character ነው መቀበል የሚችለው። ከዛ ውጭ አልፈን ልንጽፍለት አንችልም። ነገር ግን የቀሩትን መረጃዎች link እያደረግን እናስቀምጥለታለን። ነገር ግን አሁን ባለው trend ከተባበሩት መንግስታት ዋና ጸሐፊ ጀምሮ ከተለያዩ የዓለም ሀገራት መሪዎች ጀምሮ የሚጽፉት ነገር በሙሉ post የሚደረገው እዚህ ላይ ነው፣ ፌስቡክ ላይ አይደለም። ለአጠቃላይ ማህበረሰብ መጻፍ ብንፈልግ ምን ላይ ነው የምንጽፈው? ፌስቡክ ላይ። ሌላስ? ኢንስታግራም። ኢንስታግራም ላይ ምንድን ነው post የምናደርገው?
ፎቶግራፍ አይደል እንዴ? ፎቶግራፍ ነው post የምናደርገው። ለምሳሌ የኢትዮጵያን ቤተክርስቲያን ታሪክ፣ ትውፊት፣ ታሪካዊ ቦታዎች፣ ለቱሪዝም መስህብ የሆኑ ቦታዎችን እና ትላልቅ ስርዓቶችን፣ የአደባባይ በዓላት ላይ ያለውን ውበት ምን ላይ ነው ማቅረብ ያለብን? ፌስቡክ ላይ አይደለም። ፌስቡክ ላይ ደጋፊ ነው የሚሆነው ከታሪኩ ጋር። ነገር ግን ዓለም የሚመለከተው ኢንስታግራም ላይ ነው፣ ከአጭር caption ጋር ማለት ነው፣ ከአጭር መግለጫ ጋር። ይህንን እንደ አግባቡ መጠቀም ይኖርብናል። በእውቀት የተደገፈ መሆን አለበት፣ ሙያዊ መሆን አለበት የምንለው ለዚህ ነው። ይሄ የትኩረት ተደራሲያን ወይ አንዳንድ ቦታ በመስሪያ ቤት ደረጃ ስንነጋገር ባለድርሻ አካላት stakeholders የምንላቸው በአብዛኛው በዚህ ማዕቀፍ ውስጥ የሚገቡ ናቸው። ምንም ነገር ስለ ቤተ ክርስቲያን ቢነገር፣ ስለ አንድ ተቋም ቢነገር ከየራሳቸው ፍላጎት፣ ከየራሳቸው እምነት፣ ከራሳቸው ጥቅም አንጻር የሚመለከታቸው የተለያዩ አይነት አካላት አሉ። አንዳንዶቹ ምንም ግድ የሌላቸው unaware የሆኑ ነገር ግን መረጃን መስማት የሚፈልጉ ናቸው። ይሄ ማንን ይወክላል? አጠቃላይ ህዝቡን ይወክላል አይደል እንዴ? አጠቃላይ የትኛውም እምነት ተከታይ የሆነ ማወቅ ይፈልጋል። ለምሳሌ በሃይማኖት ጉዳይ ነገር ቢፈጠር ምንድን ነው እዚህ ቤት የሆነው የሚል አጭር ጥያቄ ይጠይቃሉ። ነገር ግን ምንም ያን ያህል ጠልቀው አይገቡበትም። ሌላው የኛ ተገዳዳሪዎች አሉ፣ resist የሚያደርጉ፣ ስለ ቤተ ክርስቲያን ሲጻፍ፣ ስለ ቤተ ክርስቲያን ሲነገር ቶሎ ብለው ብንን ብለው react ማድረግ የሚፈልጉ፣ ቤተክርስቲያን አይ ቤተክርስቲያን እዚህ አካባቢ ያለ ቤተክርስቲያን እንደዚህ መሆን አለበት፣ ቤተክርስቲያን ላይ እንደዚህ ያለ እንቅስቃሴ አለ፣ እንዲህ መደረግ አለበት ብለው የሚጽፉ፣ ተግተው የሚሰሩ አካላት አሉ። ሌሎቹ አሉ neutral የሆኑ፣ ምንም ነገርም ቢሆን የማይሞቃቸው የማይበርዳቸው የሚባሉ፣ ነገር ግን ዝም ብለው ቁጭ ብለው የሚፈጠረው ሁኔታ እዚህ ጋር ግጭት ቢኖር፣ እዚህ ጋር ጥሩ ነገር ቢኖር ቁጭ ብለው ሁሉን ነገር የሚመለከቱ ማለት ነው። እንዲህ አይነት ባህሪ ደግሞ ያላቸው አሉ። ሌሎቹ supportive የሆኑ፣ እስቲ ምን እንደግፋችሁ፣ ቤተክርስቲያን ላይ ያለው ጉዳይ ምንድን ነው፣ ቤተክርስቲያን ላይ ያለው ስራ ምንድን ነው ብለው መጥተው ድጋፍ መስጠት የሚፈልጉ አሉ። ሌሎቹ ደግሞ የ leadership ድጋፍ የሚሰጡ አሉ። ይህን ችግር እንድናስወግድ በጋራ እንስራ፣ በጋራ እናስተካክል። ቀላል ምሳሌ፣ የሶማሌ ክልል ፕሬዚዳንት ጅጅጋ ላይ ቤተክርስቲያን ሲቃጠልብን ምን ያደረጉት? የወሰዱት እርምጃ ምንድን ነው? የ leadership ነው። እንደዚህ አይደረግም ብሎ ቤተክርስቲያኗ እንድትገነባ ጭምር አስተዋጽኦ ያደረጉ፣ ድጋፍ የሚሰጡ የተለያዩ ባለድርሻ አካላት አሉ። ስናስብ ቅድም ማንን ነው አስበን የምንጽፈው፣ እንዴት ነው react የምናደርገው የሚለውን ስናይ እንደዚህ አይነት ሰዎች አሉ። ሰዎችን እንደየ ባህሪያቸው እንደየ አኳኋናቸው ቤተክርስቲያን ላይ እንዳላቸው አተያይ ይዘን ነው መረጃ መልቀቅና ማሰራጨት የሚገባል። እነዚህን data ዎች እንመልከት። ትላንትና ዶክተር ያቀረብከው መረጃ አለ በእንትን ላይ፣ በማህበራዊ ሚዲያ ተጠቃሚዎች ላይ። አብዛኛው የእኛ ማህበረሰብ ፌስቡክ ተጠቃሚ ነው። ይሄ ነሐሴ 2015 ላይ የወጣ data ነው። በአንድ ትልቅ ተቋም የተካሄደ ጥናት ነው። ቴሌግራም፣ ዩቲዩብ፣ ቲክቶክ፣ ኢንስታግራም እያለ ወደ ታች ይሄዳል። ይህንን ማወቃችን ጥቅሙ ምንድን ነው? የእኛ ማህበረሰብ የቱ ጋር ነው ያለው? በየእድሜ ደረጃው እንደየፍላጎቱ መረጃውን ስናሰራጭ አብዛኛው ሰው ያለበትን ሚዲያ መርጠን ነው የምናሰራጨው። አብዛኛው ተመልካች ደግሞ ምን ጋ ነው ያለው የሚለውን በኋላ አመጣበታለሁ። አብዛኛው ሰው ግን በቁጥር ደረጃ ሲታይ እጅግ በጣም ከፍተኛ ነው። እንዲህ አይነት መረጃዎች substantiate ሲደረጉ፣ በቁጥር ሲገለጹ ሙያዊ ይሆናል፣ ቁጥር ይሆናል። እኔ ዛሬ post የማደርጋቸው ነገሮች በሙሉ ማህበራዊ ሚዲያ ላይ ለዚህን ያህል ህዝብ ነው የሚደርሰው። እዛ የሚላከው link ላይ ስታዩት ምን ያህል ሚሊየን ህዝብ እዛ ላይ እንዳለ እናውቃለን። ትናንት ከታዴ ጋር ስንነጋገር ነበር። 7.5 ሚሊየን ህዝብ social media ላይ አለ። ከ7.5 ሚሊየን ህዝብ ውስጥ፣ ከኢትዮጵያ ህዝብ ማለት ነው፣ እንደው የኢትዮጵያ ኦርቶዶክስ እምነት ተከታዩ 50% ነው ብንል ከዛ በላይ ሊሆን ይችላል። የዛኑ ያህል የኢትዮጵያ ቤተክርስቲያን ጉዳይ የሚመለከተው ሰው አለ ማለት ነው እዛ ላይ፣ እዚህ ማህበራዊ ሚዲያ ላይ ማለት ነው። ይሄ ቁጥር ከዚህ በላይ እየጨመረ ሊሄድ ይችላል። አሁን ነሐሴ ነው። አሁን ይሄ የተላከው data የ January 2004 አሁን ጥር ላይ ያለ data ነው። ስለዚህ እንዲህ አይነት ነገሮችን ራሳችንን update ማድረግ ይገባናል። ሌላው የእኛ ማህበረሰብ አሁን በጣም በጣም በሚገርም ሁኔታ ማህበራዊ ሚዲያ ላይ የሚያባክነው ጊዜ እያደገ፣ የሚያባክነው የሚጠቀምበትን ጊዜ እያሰፋ ነው ሄደው። ይሄ ምን ማለት ነው? በፊት ቴሌቪዥን፣ ሬዲዮ ጠብቆ የሚያዳምጠው ሰው አሁን ሚዲያ ላይ በተለይ ከቤተክርስቲያን ጉዳይ፣ ከሀገር ጉዳይ ጋር፣ ከመሳሰለው ጉዳይ ጋር የሚያያዙ ነገሮችን immediately ወዲያውኑ ማየት የሚፈልገው የት ነው? እዚህ ላይ ነው። እዚህ ላይ ነው። ቀላል ምሳሌ ልስጣችሁ።
በራሴም ስለተጠቀምኩበት ማለት ነው። የብሔራዊ ምርጫ ኮሚሽን ወይዘሪት ብርቱካን ከስራ ኃላፊነት ለቀው በምትካቸው ሌላ ሰው ይሾማል። በጣም sensitive ጉዳይ ነው። ብዙ ሰው ማወቅ ይፈልጋል። ፓርላማ ሰብስቧል። Live እየተላለፈ አይደለም። እንጠብቃለን ዜናውን። እኔ በበኩሌ እጠብቃለሁ። ምክንያቱም የሀገር ጉዳይ ነው። እዛ ምርጫ ቦርድ ላይ እንደዚህ አይነት ሰው ሲሾም የምንመለከተው ለሀገር የሚያመጣውን ነው። ህዝብ ላይ፣ ቤተክርስቲያን ላይ፣ የመሳሰሉት ነገሮች ላይ ሊመጣ የሚችለው ነገር ይጠበቃል። ምክንያቱም አንድ ቦታ ላይ ኮሽ ሲል፣ አንድ ቦታ መልካም ነገር ሲፈጸም ለቤተ ክርስቲያን፣ ለሀገር፣ ለህዝብ፣ ለተቋማት ብዙ ነገር ነው የሚሰጠው ጥቅም፣ የሚያመጣውን ጉዳት ማለት ነው። እና እጠብቅ ነበር። ምርጫ ይሄ እንትኑ almost 3 ሰዓት ተኩል ላይ አልቋል። ቴሌቪዥን ከፍቻለሁ ቢሮ ውስጥ፣ 4 ሰዓት ላይ ኢትዮጵያ ቴሌቪዥን አይናገርም፣ አልተናገረም። 5 ሰዓትም ጠበቅኩት፣ አልተናገረም። 3 ሰዓት ተኩል ላይ almost እንትኑ አልቆ ሩብ ጉዳይ አልሞላም። Social media ዎች እዛ ውስጥ የገቡ ጋዜጠኞች ሚዲያ ላይ ሲለቁት ማለት ነው፣ ዲጂታል ሚዲያው ላይ በምን ያህል ፍጥነት እንደሚሄድ ተመልከቱ። እሱ ብቻ አይደለም። ምክትል ጠቅላይ ሚኒስትር ተመልከቱ። የሀገሪቱ የመንግስት አስፈጻሚውን የሚመራው አካል ምክትሉ ሲመረጡ live ማየት ነበረብን፣ ሚዲያ ላይ ማለት ነው። እዚህ live እንትን ላይ የለም፣ አልተላለፈም። በኋላ ነው እንትን የተባለው። ለእኛ ግን የነገረን ማን ነው? ዲጂታል ሚዲያው ነው። ዲጂታል ሚዲያው በዚህ የተነሳ ነው እንዲህ አይነት ነገሮች የማቅረብ አቅሙ እያደገ ስለሄደ እዚህ ላይ ጊዜያቸውን የሚያሳልፉ ሰዎች ቁጥር እየበዛ ነው የሄደው። ተመልከቱ፣ almost 33 percent ኡ 2 ሰዓት እስከ 4 ሰዓት ማህበራዊ ሚዲያ ላይ ያስተላልፋል በቀን። ከ4 ሰዓት እስከ 8 ሰዓት የሚያሳልፈው ደግሞ ወደ 25% ነው። ስለዚህ እኛ እዚህ ያለን ሰዎች ቤተክርስቲያንን በሚመለከት የምናስተላልፈውን ነገር በሙሉ ጊዜ ሰጥቶ የሚያይ ተመልካች አለ ማለት ነው። ሚዲያውን አንጠብቅ። ሰው አለ፣ ያያል። Opportunity ነው ይሄ ለኛ፣ threat አይደለም፣ opportunity ነው። በጣም ብዙ ሰው የማህበራዊ ሚዲያ ማለት የዲጂታል ሚዲያው ተጠቃሚ እየሆነ እየሄደ ነው። ቦታችንን እንመልከተው። እዚህ ጋር አብዛኛው ሰው ምርጫው entertainment ላይ ነው፣ መዝናኛ ነገር ላይ ነው የሚያተኩረው። ቀጥሎ ፖለቲካ፣ ስፖርት፣ አራተኛ ነው ሃይማኖታዊ ጉዳይ። ይሄ ምን ማለት ነው? ሃይማኖታዊ መረጃን፣ ህዝብ የሚፈልገውን የሃይማኖታዊ መረጃ እኛ በትክክል ስላልሰጠነው፣ በተገቢ ሁኔታ የሚፈልገውን ነገር ስላላሟላንለት ህዝቡ የት ነው እየሄደ ያለው? Entertainment ላይ ነው። ስለዚህ ዲጂታል ሚዲያውን በሙያ እንጠቀምበት፣ በሚገባ አብስለን እንስራው። ህዝብ ምን ይፈልጋል የሚለውን እንይ። ቤተክርስቲያን ደግሞ ማስተማር የሚገባትን ትክክለኛውን ነገር፣ ማስተላለፍ የሚገባትን ነገር በሙሉ እዚህ ሚዲያ ላይ ማቅረብ የምንችል ከሆነ በጣም ሙያዊ በሆነ መንገድ፣ ዝም ብሎ ስብከቱን ገልብጦ አይደለም። የአውደ ምሕረት ስብከት ዝም ብለን ኮፒ እያደረግን አይደለም። የአውደ ምሕረት ላይ ያለ የስብከት ዘዴና social media ላይ የሚተላለፍ የስብከት ዘዴ አንድ አይደለም። አንድ አይደለም። ሰው ያለችው ጥቂት ደቂቃ ነች እዛ ላይ። አውደ ምሕረት ቢሆን 1 ሰዓት 2 ሰዓት ይቀመጣል። ማህበራዊ ሚዲያ ግን እንደዚህ አይደለም። አለው spot የሆኑ ሜሴጆች አሉ፣ ባጭሩ ተቀንጭቦ የሚቀርቡ፣ በ graphic design የሚቀርቡ አሉ። አሁን እዚህ ጋር ቅድም ክቡር አባታችን ሲገልጹ አይታችኋል። እያንዳንዱ slide ላይ እንደኔ እዚህ በጣም ዝርዝር መስመሮች አልያዘም። ከመጽሐፍ ቅዱስ ውስጥ ጥቅሶችን ወስደው ከሰጡት ርዕስ ጋር የሚዛመደውን ነገር በአራት በአምስት መስመር ብቻ እየጻፉ ነው ትልቅ መልእክት ሲያስተላልፉ የነበረው። ማህበራዊ ሚዲያ ይህንን ይፈልጋል። ይህንን ነው የሚፈልገው። ያለውን ነገር በሙሉ ኮፒ እያደረግን መገልበጥ አይደለም። እና ይህን በጣም በጣም መጠንቀቅ ያስፈልጋል። ያለንበት status 16.6% ነው። ተመልከቱ። ስለ ሃይማኖት ጉዳይ of course የእኛም ብቻ ሳይሆን የሌላም እምነት ጭምር ማለት ነው ያለው አየር ላይ ማለት ነው። ነገር ባይን ይገባል እንደሚባለው ቪዲዮ የበለጠ አሳማኝ ነው። አብዛኛው ሰው ቪዲዮ ማየት ይፈልጋል። በቪዲዮ የሚታዩ ነገሮች አሳማኞች ናቸው። ከቪዲዮ ብዙ መረጃ ማግኘት ይፈልጋል። በ text፣ ፎቶ እና ኦዲዮ እያለ ይሄዳል። ግን አብዛኛው ሰው ያለው ቪዲዮ ላይ ነው፣ ያውም 98%። የመጨረሻ slide ይሄ ነው፣ data ን በሚመለከት ይሄ data ውን እንትኑ ጥናቱ ሲደረግ የትኛው ነው በጣም ብዙ audience ያለው ዲጂታል ሚዲያ? የቱ ጋር ያለ ነው? እኛ 10ኛ ላይ ነው ያለነው። 50% ምዕመናን ባሉባት ሀገር ውስጥ ይህን የመሰለ የተማረ የሰለጠነ ቀናይነት ያለበት ዲጂታል ሚዲያውን ሊመራ የሚችል አቅም ባለበት ሀገር ውስጥ አብዛኛው እንትናችን ተነጥቋል። Of course ሌሎች ውጫዊ ምክንያቶች አሉ። ትንሽ ጠሽ ባለ ቁጥር ሰው የት ነው ሄዶ ማየት የሚፈልገው? ሌላ ከፖለቲካ ጋር ከምን ጋር የሚያያዘውን ሚዲያ ነው ማየት የሚፈልገው። Entertainment ኡ ደግሞ አሁን የገቢ ማግኛ ትልቅ ምንጭ ስለሆነ አብዛኛው ሰው entertainment ኡን በደንብ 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 አሳምሮ አስውቦ በደንብ ኩሎ ስለሚያቀርብ አብዛኛው ሰው ወደዛ ነው የሚሄደው። ዜና መረጃ ይፈልጋል። ተመልከቱ፣ Donkey Tube ነው መዝናኛ። ከ Donkey Tube ቀጥሎ ያሉት እነ ፈታ ዴሊ፣ መረጃ፣ ኢትዮ 330፣ ቲክቫህ፣ ዘሀበሻ፣ ኢቢኤስ፣ ኢቢሲ Amharic፣ መንሱር አብዱል ቀኒ የስፖርቱ ማለት ነው። ከአንደኛው በስተቀር እዛ ላይ የቀሩ ስምንቱ የዜና ገጾች ናቸው። እኛ የዜና ማቅረቢያ መንገዳችን ዲጂታል ሚዲያው ላይ ይህንን ሊፎካከር አልቻለም ማለት ነው። ሙያችንን ማሳደግ የሚገባን እዚህ ላይ ነው። በደንብ ማወቅ የሚገባን እዚህ ላይ ነው። ስለዚህ በጣም ትኩረት ልንሰጥ ይገባል። ያውም የቴሌቪዥኑ social media ዲጂታል ሚዲያው ነው። የቤተ ክርስቲያን ፌስቡክ ገጽ የት ነው ያለው? ትዊተር ገጿ የት ነው ያለው? ይህን ያህል ሚሊዮን ህዝብ ባለበት ውስጥ ለምሳሌ እዚሁ ልጠይቃችሁ፣ ትናንት እዚህ የተደረገውን ስብሰባ መክፈቻ ስነ ስርዓቱን ተጽፏል ፌስቡክ ገጽ ላይ ዜናው ሰርቷል። ምን ያህሎቻችን like አድርገናል? እዚህ ውስጥ እጃችን እናውጣ። ምን ያህሎቻችን like አድርገናል? እዚሁ የእኛን እንኳን እኛ እዚህ የተሳተፍንበትን ነገር እንኳን like አላደረግንም። ተውት፣ share አናድርገው። መገኘታችንን acknowledge አድርገን እንኳን መልስ አልሰጠንም እዛ ላይ። ከዚህ ይጀምራል ሙያዊ ትጋት፣ ከዚህ ነው የሚጀምረው። ቀጥሎ ነው ስነ ምግባር የሚመጣው እና ማህበራዊ ሚዲያውን በሚገባ መጠቀም መቻል አለብን። እነዚህ link ኦች ቅድም አሁን ያሳየኋችሁ ገጽና ሁለተኛው ደግሞ detail የሆነ ስለ ማህበራዊ ሚዲያው ስለ ዲጂታል ሚዲያው የያዘ ነው። በደንብ ገብታችሁ ተመልከቱ። ማህበራዊ ሚዲያ ለቤተ ክርስቲያን ሳናቀው ማለት ነው፣ እኛ በእንኳን በደንብ ሳንጠቀምበት የተለያዩ ትጋት ያላቸው የቤተ ክርስቲያን ልጆች በፈጠሩት እድል አሁን ዛሬ አይደለም የዛሬ 5 ዓመት የዛሬ 10 ዓመት አንስቶ ለቤተ ክርስቲያን የፈጠረው እድል አለ። Even ቤተ ክርስቲያን ውስጥ እንኳን ስለ ማህበራዊ ሚዲያ መወራት ሳይጀምር በፊት ቀላል ነገር አይደለም። በየቋንቋው ትምህርት የሚያገኙበት ሚዲያ ሆኗል። ለምዕመናን በተለያዩ የሀገር ውስጥ ቋንቋዎች የሚቀርብበት ገጽ ሆኗል። የትም ቦታ ያሉ ምዕመናን ካሉበት ቦታ ሆነው ቃለ እግዚአብሔር ይማራሉ። በማህበራዊ ሚዲያ ላይ በሚወጡ ጽሁፎች ማለት ነው። ይሄ በጣም ጥቂት ግለሰቦች ሲያደርጉት በነበረው ጥረት ማለት ነው። ሌላው በቀላሉ የማናገኛቸውን መጽሐፎች በ PDF እየታሰሩ scan ተደርገው ማህበራዊ ሚዲያ ላይ ይገኛል። በተለይ ፌስቡክ ገጽ ላይ እንደዚህ በደንብ ርዕስ ሰጥተው ካታሎግ አዘጋጅተው የሚያሰራጩ ወንድሞችና እህቶች አሉ። አሁን እንትን ስንክሳርና በምን አቅማችን ነው እያንዳንዳችን ቤት የሚኖረው መጽሐፈ ስንክሳር አለ እዛ ላይ በጣም ትላልቅ መጽሐፎች ማለት ነው። ስለዚህ የማናገኛቸውን መጽሐፎች የቤተክርስቲያን መጽሐፎች፣ አዋልድ መጽሐፍትን እዚህ ላይ ማግኘት ችለናል። ሌሎቹ በውጭ ቋንቋዎች ጭምር በመክፈት ስለ ቤተክርስቲያናችን ስለ አስተምህሯችን የሚያስረዱ ወንድሞች እህቶች ጭምር አሉ። በማህበራዊ ሚዲያው በደንብ እየተጠቀሙ ማለት ነው። ይሄ እስካሁን የነገርኳችሁ ነገሮች በሙሉ ማሳያዎች ናቸው። በጥቂት ግለሰቦች ጥረት የተሰራ ጥረት ነው፣ ተቋማዊ አይደለም። ነገር ግን ተቋማዊ ማድረግ የምንችልበት እድል እንዳለ ጥሩ ማሳያዎች ናቸው። ጥሩ ማሳያዎች። ለስብከተ ወንጌል እንደዚህ ማድረግ ይቻላል። ወጣቶችን በሰንበት ትምህርት ቤት ለማደራጀት ከዛ ከፍ ብሎ ያለውን ክርስቲያናዊ ሕይወታቸውን ለመደገፍ ለመሳሰሉት ነገሮች በሙሉ የግድ ያስፈልጋል የሚል እምነት እንዲኖረን አድርጓል። ሌላው የትም ቦታ ያሉ ምዕመናን፣ ይቅርታ ቅድም የደገምኩት ነው። ሌላው ሰንበት ትምህርት ቤት ያሉና የተለያዩ ማዕከላት የማህበረ ቅዱሳንም የማህበራት የሚመሰረቱ ሰዎች ከተወሰነ ጊዜ በኋላ እድሜያቸው ከፍ ሲል ስራ ሲይዙ ይበተናሉ። ውጭ ሀገር ሊሄዱ ይችላሉ፣ በየክልሉ ሊሄዱ ይችላሉ። ነገር ግን እነዚህ ሰዎች ከቤተክርስቲያን አይርቁም። እንዳይርቁ ካደረጋቸው ትልቁ ምክንያት አንዱ ምንድን ነው? በማህበራዊ ሚዲያ አማካኝነት የፈጠሩት እድል ይሰባሰቡና በተለይ ውጭ ሀገር ያሉት የሰንበት ትምህርት ቤት ተማሪዎች ለሰንበት ትምህርት ቤታቸው፣ ለቤተ ክርስቲያን ትልቅ አስተዋጽኦ ነው የሚያደርጉት። እዛ አካባቢ ያለውን ሰው እየሰበሰቡ ወደ ቤተ ክርስቲያን የመውሰድ፣ ቃለ እግዚአብሔር እንዲማር የማድረግ ትልቅ ስራዎች ተሰርቷል። ይሄ በሙሉ ሙያዊ ስራ ሲሰራ አሁን እዚህ ደረጃ ላይ ያለን፣ በዚህ ጥረት እዚህ የደረሰ ስለ ቤተክርስቲያን የሚያወራ ዲጂታል ሚዲያ ላይ የምንሰማራ ሰዎች የአድማሳችን፣ የእውቀት አድማሳችን፣ በተለይ እዚህ ጉዳይ ላይ የሚኖረን የሙያ እውቀት በትንሽ ነገር ላይ ብቻ ተወስኖ መኖር የለበትም። ከምን እንነሳ? የኢትዮጵያን የዲጂታል ሚዲያ፣ ዲጂታል ኢትዮጵያ የሚለውን ፖሊሲዋን ምን ያህሎቻችን እናውቃለን? ይመለከተናል እኮ። ለሀገር የሚሰራ የዲጂታል ቴክኖሎጂ እድገት ለማን ይጠቅማል? ለቤተክርስቲያንም ይጠቅማል እኮ። የሚመጣው የቴክኖሎጂ ሽግግር፣ የቴክኖሎጂ እውቀት ዞሮ ዞሮ ቤተክርስቲያን መጥቀሙ አይቀርም፣ ምዕመናንን ይጠቅማል። ስለዚህ የኢትዮጵያን ዲጂታል ኢትዮጵያን ፖሊሲዋን ግብ አስቀምጣለች። 2025 ብላ ያስቀመጠችው፣ 2020 ላይ ብላ ያስቀመጠችዋል። ስለዚህ ይህንን ውስጣችን internalize አድርገን እንዴት ለቤተ ክርስቲያን እንጠቀምበት ይህን ጉዳይ። አሉ የቤተክርስቲያን ልጆች ይሄ ጉዳይ የሚመለከታቸው፣ እዚህ ላይ የሚሰሩ በጣም ከፍተኛ ነው official የሆኑ ሰዎች አሉ። ይህንን የዲጂታል ኢትዮጵያን ፖሊሲ እና እቅዷን ማምጣት አለብን። ስትራቴጂዋን ወደ ምን? ወደ ቤተ ክርስቲያን። ምንም ነገር ጽፈን post ማድረግ ላይ ብቻ አይደለም። ቴክኖሎጂ ነው እያደገ የእኛን ስራ የበለጠ ሊያሳይልን የሚችለው። ሌላው ዓለም አቀፍ የሆነውን የዲጂታል እንቅስቃሴን በደንብ trace ማድረግ መቻል አለብን። በደንብ trace ማድረግ መቻል አለብን። እያንዳንዱ ቴክኖሎጂ በየቀኑ አዳዲስ ነገር ይዞ ይመጣል። እኛ ከዚህ በፊት የማናውቃቸውን ነገሮች አሁን ይዞ እየመጣ የበለጠ የምንጠቀምበትን ቀዳዳ እየከፈተ ነው። የማናውቀው ከሆነ ግን እዛው የቆምንበት ነው የምንቀረው እኛ። ሌሎች ግን ይጠቀሙበታል፣ እያሰፉ እየሄዱ ማለት ነው። ስለዚህ በዚህ ላይ ጥልቅ እውቀት ሊኖረን ይገባል። ሌላው አሁን የሚያስፈልገው እዚህ ያለን ሰዎች የቤተ ክርስቲያን የዲጂታል ሚዲያ አምባሳደር መሆን መቻል አለብን። ይሄ አሁን ዝም ብዬ የዲጂታል አምባሳደር ሁኑ ስላችሁ ዝም ብዬ እንትኑ አስተጋቡ ምናምን አለ። የዲጂታል እንትን ላይ እውቀት ላይ አዲስ የመጣ terminology ነው። አዲስ የመጣ terminology ነው። የዲጂታል ሚዲያ አምባሳደር የተቋማት፣ አሁን የተለያዩ ባንኮች፣ ትላልቅ ዓለም አቀፍ ድርጅቶች የእኛም አገር ውስጥ ብቻ ሳይሆን ውጭ ሀገር ጭምር የራሳቸውን digital ambassadors እየፈጠሩ ነው። አሰልጥነው ወደ ስራ ያሰማራሉ። ምንድን ነው ማሰራጨት ያለባቸው? ምንድን ነው መጻፍ ያለባችሁ? ምንድን ነው ማወቅ ያለባችሁ የሚለውን ነገር በሚገባ አሳውቀው ማለት ነውና ይሄ አይነቱ ስልጠና ለዚህ በር የሚከፍት ነው። ከዚህ በኋላ ይቀጥላል። በኮሚኒኬሽን ክፍሉ አማካኝነት እናንተ የዲጂታል ሚዲያው አምባሳደር ናችሁና ይህንን አስፋፍተን መቀጠል መቻል አለብን። ሌላው የቤተክርስቲያን መልእክቶችን ማጋራት፣ post በምናደርግበት ጊዜ ደግሞ የ hashtag at አድርገን ከቤተክርስቲያን ጉዳይ ጋር ከተለያዩ አካላት ጋር የማገናኘት የመሳሰሉ ስራዎችን ጭምር መስራት ይጠበቅብናል። ሌላው እማንሰራው በኋላ በፎቶግራፍ አስደግፌ ያሳያችኋለሁ። እማንሰራው ነገር በቤተ ክርስቲያን ላይ የሚቃጡ የተለያዩ አይነት መልእክቶች፣ ዛቻዎች እና አመፅን የሚያነሳሱ፣ ጥላቻን የሚነዙ የተለያዩ መልእክቶች ማህበራዊ ሚዲያ ላይ ይሰራጫሉ። ይሄ trend ወዴት ነው እያመራ የሚሄደው? ነገ ቤተክርስቲያን ላይ ምን ሊያመጣት ይችላል የሚለውን አስቀድመን trend ኡን መከታተል ላይ የለንም፣ አንጠቀምበትም። ቀላል ምሳሌ ልንገራችሁ። ቤተክርስቲያን ላይ አሁን እንትኑ መፍትሄ ስላገኘ እግዚአብሔር ይመስገን። ነገር ግን ቤተክርስቲያን ላይ ሌላ ሲኖዶስ ለማቋቋም በታሰበበት ጊዜ ያ ነገር በተፈጸመበት ሰሞን ሳይሆን ከዛ በኋላ 2፣ 3፣ 4 ወራት በፊት አስቀድሞ በተወሰኑ ማህበራዊ ሚዲያዎች ላይ deliberately እንዲህ አይነት ነገሮች post ይደረጉ ነበር። አንድ ጊዜ አይደለም፣ በጣም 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 በተደጋጋሚ ያ እዛ ላይ የተባለው ነገር ነው የተፈጸመው። ይሄ ምን ይባላል? በእኛ በኮሚኒኬሽን እንትን ሙያ ስራ የ media monitoring ነው። Media monitoring ወዴት ይሄዳል? የዲጂታል ሚዲያውን monitoring በተለይ ቲቪና ሬዲዮ ላይ ከሚነገረው ነገር ይልቅ ቤተክርስቲያን ላይ ሊቃጡ የታሰቡ ነገሮችን በሙሉ አስቀድመን ለማወቅ እንዲህ አይነት ስራዎች መሰራት መቻል አለባቸው። የ media monitoring ቁጭ ብለው analysis የሚሰጡ፣ ኧረ ይሄ ነገር እንዴት ነው ብለው ለቤተክርስቲያን አባቶች፣ ለብፁዓን አባቶች የሚናገሩ፣ የሚያስገነዝቡ ባለሙያዎች ያስፈልጉናል። እንዲህ አይነት ስራ መስራት መቻል አለብን።
ቤተክርስቲያን ላይ የሚቃጣ የተለያዩ ሐሰተኛ መረጃዎች፣ ቤተክርስቲያን ያላደረገችውን ያልተናገረችውን ነገር፣ አባቶች ያላሉትን ነገር ይወጣል ሚዲያ ላይ። ይህን እየተከታተሉ መልስ መስጠት ከተቻለ፣ እኛ መልስ የማንሰጥ ከሆነ ደግሞ እከሌ በዚህ ጉዳይ መልስ ቢሰጥበት እያልን ለሚመለከታቸው አካላት መናገር ያስፈልጋል። ሌላው ትውፊታዊ ስርዓታችንን፣ መልካም ገጽታን፣ ታሪኳን፣ የቅዱሳት መካናትን የሚያሳዩ የተለያዩ መረጃዎችን በየቋንቋው ማሰራጨት ይኖርብናል። ይህንን ስራችን ብለን እስካሁን ያልደፈርነው፣ ቤተክርስቲያን ውስጥ ያልሰራነው ነገር ይሄ ነው። የ fact checking ስራ እኛ እዚህ ያለን የዲጂታል ሚዲያ ባለሙያዎች፣ የመደበኛውን ሚዲያ ባለሙያዎች የ fact checking ስራን በሚገባ ለቤተክርስቲያናችን መስራት መቻል አለብን። በዚህ ተጨማሪ ስልጠና ያስፈልጋል። ምክንያቱም የምንጠቀምበት በጣም simple የሆነ ቴክኖሎጂዎች አሉ፣ የጎግልና በጣም አየር ላይ የሚገኙ ማለት ነው። ስለ ቤተ ክርስቲያን አንዲት ነገር የትኛውም ዓለም ላይ ይጻፍ፣ የትኛውም website ላይ ይጻፍ፣ ወዲያውኑ ለእነ አቶ እስክንድር፣ ለሊቀ ስዩማን እስክንድር ቢሮ alert የሚያደርግ website ኦች አሉ። የትኛውም ጉዳይ ስለ ቤተክርስቲያን ቢጻፍ ማለት ነው። በእንዲህ አይነት ነገር የክፍሉን ባለሙያዎች፣ አገልጋዮች፣ በየሚዲያው ላይ ያላችሁትም ጭምር ስለዚህ ጉዳይ ተግቶ መስራት ያስፈልጋል። ይህን ጉዳይ ተመልከቱ። ከላይ ያለው ፎቶግራፍ ነው original ኡ። እንትኑ ላይ የ people የሚል ጽሑፍ ይታያችኋል። ይሄ ነገር መጀመሪያ post የተደረገው ምንድን ነው? ባሌ ውስጥ ሙስሊሞች ክርስቲያኖችን እያሳደዱ እየጨፈጨፉ ነው ተብሎ ማህበራዊ ሚዲያ ላይ የወጣ። አሁን እንዲህ አይነት fake የሆነ መረጃን የማሰራጨት ስራ ስራዬ ብለው post የሚያደርጉ ሰዎች ዓላማ አላቸው። ይሄ መረጃ ሲያሰራጩ ወዲያውኑ ክርስቲያኑ ብድግ ብሎ ሙስሊሙን እንዲመታ፣ ከዛ በኋላ ደግሞ በሙስሊሙና በክርስቲያኑ መካከል ብጥብጥ እንዲፈጠር፣ ሀገር ላይ ሀገር ሰላም እንዳትሆን ጭምር የሚያደርግ ነው። ያ people የሆነውን ጽሁፍ ልብ ብላችሁ ተመልከቱ። ታች ተመልከቱት። ወንድማማች ቁርስ ቤት ብለው ቀይረውታል። ወንድማማች ቁርስ ቤት ብለው ነው እንትኑን ያወጡት፣ ዜናውን ያወጡት። ይሄ ግን የተፈጸመው ናይጄሪያ ውስጥ ነው። ናይጄሪያ ውስጥ ነው። በዚህ የተነሳ ህዝብ ላይ ሊመጣ የሚችለውን፣ ቤተክርስቲያን ላይ ሊመጣ የሚችለውን አደጋ እናስብ። እንዲህ አይነት መረጃዎች disinformation ይባላሉ። ይሆን ተብሎ ብጥብጥን፣ ጥላቻን የመሳሰሉት ነገር ለመንዛት ተብሎ የሚፈጸሙ ነገሮች ናቸው። እኛ ደግሞ ሳናስተውል እንዴ ክርስቲያኖች ላይ ባሌ ውስጥ እኮ እንደዚህ ሆነ ብለን ዝም ብለን share የምናደርግ ከሆነ፣ ሳናስተውል check ሳናደርግ የምናሰራጨው ከሆነ misinformation ነው የሚሆነው። ሰዎችን እያሳሳትን ማለት ነው። እኛ ተሳስተን ትክክለኛ ያልሆነ መረጃን ማሰራጨት ማለት ነው። Malinformation የምንለው እውነት የሆነ ነገር አለ፣ የተፈጸመ ነገር አለ። ነገር ግን ለሚፈለገው መጥፎ ዓላማ ታስቦ ያችን በሆነ ጊዜ እንደ joker ሳብ አድርጎ የሚጠቀም የ fake information አንዱ መንገድ ነው። ሌላው deep fake ነው። Deep fake አሁን የሐሰተኛ መረጃ የሰይጣናዊ በሆነ መንገድ የሰለጠነበት መንገድ ነው። Deep fake ሰዎች ፊት ወስዶ የአነጋገር የከንፈር እንቅስቃሴው lip sync ኡን ጠብቆ ያልሆነ መልእክት እንዲያስተላልፉ ድምፃቸውን አስመስሎ በማሽን produce እንዲደረግ ተደርጎ የሚወጣ መልእክት ነው። በዚህ ምክንያት በጣም ብዙ ሰዎች ሕይወታቸውን፣ ንብረታቸውን፣ ትዳራቸውን ጭምር ያጣሉ። አሁን ወደዚህ ወደ fake ወደ information ማሰራጫ መጥቷል። ሰው ሰራሽ አስተውሎት ለመልካም ነገር መጠቀም ይቻላል። ነገር ግን ይህን እንደገና abuse ማድረግ፣ አሁን ሰው መኪና ማን ነው እዚሁ እንኳን ፌስቡክን ሰዎች ለመገናኛ ተብሎ የተፈጠረው፣ ጓደኛሞች እንዲገናኙ፣ ቤተሰብ እንዲገናኝ ተብሎ የተፈጠረው፣ ነገር ግን ወዴት ነው የሄደው? ወደ ሐሰተኛ መረጃ ማሰራጫነት ጭምር ነው የዋለውና ይህን ሰው ሰራሽ አስተውሎትም ለዛ መጠቀም በሚገባ በስፋት ይታያል። ይህን እንመልከት። ለ disinformation እና misinformation በጣም በጣም ጥሩ ምሳሌ፣ ብዙ ስልጠና ላይ ደጋግሜ የማሳየው ምስል ነው። ጣና ላይ አናኮንዳ የሚባለው ትልቁ ዘንዶ ታየ፣ ተገኘ ተብሎ ነው post የተደረገው። ከ3 ዓመት ምናምን በፊት ነው ይሄ ነገር የወጣው። ተመልከቱ። እነዚህ ሰዎች ይህን ነገር post ሲያደርጉ መጀመሪያ like ያድርጉ፣ ቀጥሎ share ያድርጉ፣ በመጨረሻ play ብላችሁ ጻፉና ምስሉን ተጫኑት ይላል። ሰዎች እንዲህ አድርገን ባደረግን ቁጥር፣ share እያደረግን ቁጥር፣ like ባደረግን ቁጥር ፌስቡክ አልጎሪዝሙን ይቆጥራል። ስንት ሰው ነው like ያደረገለት፣ ስንት ሰው ነው share ያደረገለት ይልና ይከፍተዋል። ይከፍትና በጣም ብዙ ሰው እንዲያይለት ነው እድል የሚፈጥረው። በዚህ ምክንያት ተመልከቱ፣ 32,000 ሰው react አድርጓል። Like ያደረገው አለ፣ የሳቀ አለ፣ የደነገጠ አለ። 21,000 ሰው comment ሰጥቶታል። 67,000 ሰው ምን አድርጓል? Share አድርጓል። በምን አደረገ? ጣና ላይ። አሁን እኛ በቤተክርስቲያን አይን እስቲ አናኮንዳን ታውቃላችሁ? ብራዚል ላይ ያለ፣ ደቡብ አሜሪካ ያለ እጅግ በጣም አደገኛ ዘንዶ ነው። የሚገኘው እንዲህ አይነት ቦታ ነው። አማዞን ወንዝ ላይ የመሳሰሉት ቦታ ላይ፣ ጫካው ላይ። ይሄ ዘንዶ ጣና ላይ ተገኘ ማለት ለእኛ ለቤተክርስቲያን ልጆች ምንድን ነው የሚሰጠን ስሜት? ምንድን ነው የሚሰጠን? ማንን ነው የምናስበው? ገዳማቱን ነው የምናስበው። እዚያ ያሉት መነኮሳት ነው የምናስበው። ምዕመናኑ ነው የምናስበው። ወዴት አይነት ስሜት ውስጥ እንደምንሄድ ማለት ነው። Simply ለራሱ ገጽ ተከታይ ለማብዛት ብሎ or የሚከፈለውን ክፍያ ለመጠቀም ብሎ post አድርጎ ሊሆን ይችላል። ግን የሚያመጣውን impact እነዚህ አይነት ነገሮችን ነው የማጋለጥ፣ ቶሎ ብለን ህዝቡን ምዕመናንን ማሳወቅ ስራ አልሰራንም። የዚህን ጊዜ አልበረታንም ነበር እና ይሄ እንደ አንድ ትልቅ ጥሩ ማሳያ ሆኖ ይታያል። ምን እናርግ? ይህን አጠቃቀም ለማሳደግ ለቤተ ክርስቲያናችን አንድ ወጥ የሆነ የማህበራዊ ሚዲያ አጠቃቀም መመሪያ ያስፈልጋታል። የትኛውም እኮ አንድ single የመንግስት መስሪያ ቤት እኮ፣ አንድ የግል ድርጅት እኮ ማህበራዊ ሚዲያን ለተቋሜ እንዴት ልጠቀምበት የሚለውን ፖሊሲ አስቀምጦ ነው የሚሰራው። ቤተክርስቲያናችን ግን ሀገር ነች። ይሄ ጉዳይ የአንድ ቤተ ክህነት ውስጥ ያለውን ብቻ ለሚመለከተው በየአህጉረ ስብከቱ፣ በየወረዳው፣ በየአጥቢያ ቤተ ክርስቲያን፣ በየገዳማት ያለውንም ግን ነው የሚመለከተው። ስለዚህ ይሄንን የምንመራበት የማህበራዊ ሚዲያ አጠቃቀም መመሪያ አንድ ወጥ የሆነ ያስፈልገናል። ሌላው ልክ ለ mainstream ሚዲያው ሬዲዮ ማለት ቴሌቪዥን ተከፍቷል። ትልቅ ስኬት ነው ለቤተ ክርስቲያን። ዘግይተናል። ነገር ግን ማህበራዊ ሚዲያው ላይ ያለው ዲጂታል ሚዲያው እንደ አንድ የሚዲያ አማራጭ ነው። አሁን የቴሌቪዥን ክፍሉ ላይ አንድ ዲጂታል ክፍል ይከፈት ተብሎ ምንሰራው አይደለም። አሁን የግል ሚዲያ አንድ የቴሌቪዥን ጣቢያ or የሬዲዮ ጣቢያ ይሄን ሊያደርግ ይችላል። ነገር ግን ለቤተክርስቲያን ግን ይሄ አይደለም። ራሱን የቻለ የሚዲያ የዲጂታል ሚዲያ ክፍል ያስፈልጋታል። አቅም of course ይሄ የሰው ኃይል፣ ገንዘብ፣ ሀብት የመሳሰሉት ነገሮች ያስፈልጋሉ። ግንዛቤ መፍጠሪያ መርሃ ግብሮችን በተከታታይ ማካሄድ፣ በየቋንቋው የዲጂታል ሚዲያ አምባሳደሮችን መጠቀም መቻል አለብን፣ ማሳደግ መቻል አለብን። ይሄንን ነው miss ያደረግነው። Even አሁን እዚህ ሰብስቤ ያመጣኋቸውን ነገሮች ወይ እዚህ የምናውቃቸውን ነገሮች በአማርኛ ስለተጻፉ ነው። በሌላ የሀገሪቱ ቋንቋዎች የተጻፉትን ግን አናያቸው። ቋንቋውን እስካልተናገርን ድረስ ስንት ነገር ተጽፎ ሊሆን ይችላል። ይሰራጫል፣ ይገመታል። ይሄ ሌላው የሚዲያ ክትትልና የሁኔታዎች ትንተና ማካሄድ ያስፈልጋል። ቅድም ያልኳችሁ የ trend analysis የሚባለው ሚዲያ monitor እያደረግን ምንድነው ቤተክርስቲያን ላይ ሊመጣ የሚችለው ነገር፣ እዚህ ማህበራዊ ሚዲያ ላይ የሚወጡ ነገሮች ጽሁፍ ብቻ አይደሉም፣ ከጀርባቸው በጣም ትልቅ ነገር አለ። ስለዚህ እንዴት እናድርጋቸው የሚለውን ጠንካራ የሆነ የሚዲያ ክትትል ያስፈልጋል። ይህንን ሀሰተኛ መረጃን የማጣራት፣ fake መረጃዎችን የማጣራት አቅም አሁን የሚቋቋመው ክፍል ውስጥ ወይም ባለሙያዎች ላይ መኖር መቻል አለበት። ለዚህ ሁላችንም አምባሳደር ስንሆን simple የሆነ እውቀት ነው፣ ውስብስብ አይደለም። ችግሩ ምንድን ነው? አሁን የ fact checking ቅርብ ጊዜ የመጣ እውቀት ነው። አሁን አየር ላይ ያሉት በጣም ጥቂቶች ናቸው። ለምሳሌ ሀቅ ቼክ፣ የኤልያስ መሰረት ገጽ፣ እነሱ በጣም ታታሪ ጎበዞች፣ በቤተ ክርስቲያን ላይ የሚቃጡ ነገሮችን ወዲያው የሚያጋልጡ ሰዎች ናቸው። ለምሳሌ ኤልያስ መሰረት በቤተ ክርስቲያን ስም የተከፈተውን ሐሰተኛ የትዊተር ገጽ አስመልክቶ ጽፏል፣ እንትን ላይ አጋልጧል። ልክ እንዲህ አይነት ስልጠናዎች በየጊዜው ያስፈልጋሉ። ይህ ማህበራዊ ሚዲያ ሱሰኝነት መከላከል መቻል አለብን። በጣም በርካታ የይዘት ማዘጋጃና ማሰራጫ አለ። ይህንን website ከፍታችሁ ተመልከቱ። ይሄ ማለት ምን ማለት ነው? ልብ አድርጉ። እንዴት አሁን ማህበራዊ ሚዲያውን እየተጠቀምን እንደሄድን ማሳያ ነው። ሰሜን ላይ በነበረው ጦርነት ጊዜ ትልቅ የ digital army ተብሎ አምባሳደር አለ። Digital army ወታደር ማለት ነው። Digital army ተከፍቶ ትግራይ ላይ ያሉት እንትኖች ሰዎች የራሳቸውን army ውጭ ሀገር ጭምር በማስቀመጥ ማህበራዊ ሚዲያ ላይ በጣም በጣም ትልቅ campaign ሲከፍቱ ነበር። የተጠቀሙት ማንን ነው? ትዊተርን ነው። ይህንን ደግሞ የሚሰራ በየቀኑ post የሚደረጉ ነገሮችን ጽፎ የሚያዘጋጁ፣ በ text፣ በቪዲዮ፣ በፎቶግራፍ ጽፎ የሚያዘጋጁ ሰዎች ነበሯቸው። ማንም ሰው የእነሱ digital army ሰራዊት አባል ነኝ የሚል ሰው ከዛ እየወሰደ post ያደርጋል፣ በራሱ ገጽ ማለት ነው። እንደውም አንዳንድ ቦታ የአክስቴ ልጅ ምናምን በኢትዮጵያ መከላከያ ሰራዊት ተገደለች ተብሎ ተጽፎ ሁሉም ሰው የአክስቴ ልጅ፣ የአክስቴ ልጅ፣ የአክስቴ ልጅ ያለው post አድርጓል። ለእኔ እንደውም መነሻ የሆነኝ እሱ ነበር። በኋላ trace back ሳደርገው መነሻው ያ ገጽ ነው። እንዲህ አይነት ነገሮች ይደረጋሉ፣ ለመጥፎም ለመልካም ነገር። በእነሱ የተጀመረ አይደለም። ሌላም ሀገር ይጠቀማል። የተለያዩ መንግስታት፣ ድርጅቶች ይጠቀማሉ። የእኛ መንግስት ላይ ይህን ይጠቀማል። ይህንን ክፈቱና እዩት። ይህን ከፍተን ስናየው በኢትዮጵያ የተለያዩ milestone በሚባሉ ጉዳዮች ላይ መንግስት የወሰዳቸውን እርምጃዎች አስመልክቶ የተቀመጠ የተለያዩ post የሚደረጉ ነገሮች ያሉበት ገጽ ነው። በደንብ ትንትን ተደርጎ ሙያዊ በሆነ መንገድ የሚዘጋጅ ማለት ነው። ለምንድን ነው ቤተክርስቲያን የማይኖራት? የሚሰማኝ ልክ ይህን ሳይ ለምንድን ነው ቤተክርስቲያን የማይኖራት እንዲህ አይነት ነገር? ሁሉም ሰው የተነሳ ከሚጽፍ በጣም serious በሆኑ ጉዳዮች ላይ መረጃ ምንጫችን ራሷ ቤተክርስቲያን ብትሆን ነው። ሌላው ድምፀ ተዋህዶ እየታተመ ነው። በጣም ነው ደስ ያለኝ በእንግሊዝኛና በአማርኛ ትላንት ሲነገር። ለምንድን ነው ወደ ዲጂታል መጽሔት የማንሄደው? አሁን ዓለም ላይ ያለ የተለያዩ መስሪያ ቤቶች እየተከተሉ ያሉት ዲጂታል መጽሔት ነው። የህትመት ዋጋ የለውም፣ ችግር የለውም። ነገር ግን የትኛውም ዓለም ላይ በምንፈልገው ቋንቋ አገር ውስጥም ውጭም የቤተክርስቲያንን ትምህርት በዲጂታል መጽሔት ቋሚ በሆነ መንገድ ማስተላለፍ እንችላለን። Subscribers መፍጠር እንችላለን በ website ኡ አማካኝነት። ስለዚህ ይህን እንደ አንድ አማራጭ ብናየው፣ ስነ ምግባራዊ የሆኑ ጉዳዮች ላይ ትላንትና እነ መምህር አያሌው በደንብ አስረድተውናል። ይሄኛው እዚህ መጀመሪያ slide ላይ ያለው ትላንትና ከህግም ከጋዜጠኝነት ስነ ምግባርም ጋር የተያያዙ ነገሮች ናቸው። በደንብ እነሱ ተንትነውታል። ነገር ግን ከምንጠቀምበት ሚዲያ ባህሪ አሁን ከመጣው ቴክኖሎጂ አንጻር ሲታይ ተጨማሪ እነዚህ ላይ ሊጨመሩ የሚችሉ ሌሎች ስነ ምግባራዊ ጉዳዮች አሉ። ለምሳሌ plagiarism ትላንት አላነሳንም አለ አላነሳንም። ጥሩ ምሳሌ ልስጣችሁ። አሁን ፌስቡክ ገጻችሁን ከፍታችሁ እነዚህ አሁን አየር ላይ ያሉ social media network ኦችን ብታያቸው አንድ ሚዲያ post ያደረገውን ነገር even acknowledge አያደርጉትም። እሱን ነው መልሰው share የሚያደርጉት እና ወዲያው የሆነ ነገር ተደጋጋሚ ዜና በተለይ ቴሌግራም ላይ በጣም frequently በተለያዩ ሚዲያዎች የሚታይ ከሆነ ሂዱ፣ መጨረሻ ላይ ወደ ኋላ ሂዱና መጀመሪያ ማን post እንዳደረገው ታገኛላችሁ። Even የሚዲያውን ከዚህ ነው ያገኘነው እንኳን ብሎ የሚቀርብ የሚጽፉት የተወሰኑ ሰዎች ናቸው። ይሄ plagiarism መኖር የለበትም። የሌሎችን ስራዎች ኮፒ እያደረግን ጽሁፍ ብቻ አይደለም ፎቶግራፍም ጭምር ቪዲዮ ጭምር እና ይሄ ከስነ ምግባር ጭምር ሌብነትም ጭምር ስለሆነ ማለት ነው። እዚህ ጋር እንምጣ። Misinformation፣ disinformation፣ digital content manipulation፣ right of ትናንት ተነግሯል። ነገር ግን misinformation፣ disinformation deliberately ዜና ላይ የሚደረጉ በማህበራዊ ሚዲያ የሚተላለፉ ነገሮች ላይ የሚወጡ ነገሮች ናቸው። አሳስተው ማለት ነው የሚተላለፉ ነገሮች። ሌላው digital content manipulation ይደረጋል። አንዳንድ ስብሰባ ላይ የሌሉ ሰዎች በእንትን በ Photoshop design ተደርጎ ሰዎቹ እንዲገቡ ይደረጋል። ያላሉትን ነገር ቅድም በነገርኳችሁ የ deep fake ቴክኖሎጂ ያልተናገሩትን ነገር እንደተናገሩ ተደርጎ ይቀርባል። እኔ በጣም መፈራውን ቤተክርስቲያን ላይ ብፁዓን አባቶችን ያልተናገሩትን ነገር ድምፃቸውን ወስደው ፎቶግራፋቸውን ወስደው በከንፈራቸው እንቅስቃሴ ያልሆነ ነገር እንዲናገሩ ማድረግ ሊመጣ የሚችል አደጋ አለ። እንወቀው፣ ሊመጣ ይችላል። ኦባማን እኮ እንደዚህ ሰርተውታል። ኦባማ ለባይደን የምርጫ ቅስቀሳ በወጣ ጊዜ በጣም በጣም actively ሲደግፈው ነበርና ኦባማ ምን አደረጉ? ንግግሩን ወሰዱ። በጣም active ነው፣ ድምፁ ጎርናና ነው። ልክ ያችን ወሰዱና እንትናን ትራምፕን ይሄ እነሱ የሚሳደቡት ጸያፍ ስድብ የለም በ F የሚጀምር እሱን ስድብ በእንትና ኦባማ ትራምፕን እንዲሳደብ ተደርጎ የጥቂት 3 ደቂቃ 4 ደቂቃ እንትን ነው spot ነው። ያችን ብለው ዩቲዩብ ላይ ለቀቁት። ዩቲዩብ ላይ የዋለው የአየር ሰዓቱ 5 ደቂቃ አልሞላም፣ ወዲያው ተነሳ። ነገር ግን in million ሰዎች በዛች ደቂቃ ውስጥ ኮፒ አድርገው አስቀርተውታል። Still now አየር ላይ አለ። Still now አየር ላይ አለ እና ትልቅ mess ነበር የፈጠረው በዛ ጊዜ። እንዲያን ነገሮች አሉና እጅግ በጣም ጥንቃቄ ማድረግ ይጠበቅብናል። ሌላው spamming፣ አሁን ኢሜይል ላይ spam ምትላለች የማንፈልጋቸው ማስታወቂያዎች የሚመጡ ምንም ያልፈለግናቸው ማስታወቂያዎች፣ መልእክቶች፣ even ጸያፍ ነገሮች ሁሉ ይመጣሉና እነዚህ አይነት spamming ስራ፣ spamming የሆነ ነገር በዲጂታል ሚዲያው ላይ ለሌሎች አጋዥ ሆነን መለጠፍ የለብንም። Share ማድረግ የለብንም። ሀሰተኛ ነገሮችን ማለት ነው። በተለይ ደግሞ ከስነ ምግባር ጋር የተያያዙ ነገሮችን ጨምሮ ማለት ነው። ሌላው hacking ነው። የሌሎችን ኢሜይል ገጽ hack አድርጎ፣ የሌሎችን website hack አድርጎ መረጃ አውጥቶ ይህንን አገኘሁ ብሎ መለጠፍ ከስነ ምግባር ውጭ ነው። ትላንትና ድምፅ መቅጃ አስቀምጠን መቅዳት የሚቻልበትና የማይቻልበትን ነገር እንደተማርነው ማለት ነው። Hacking ደግሞ የባሰ ወንጀል ነው የሚሆነው። ሌላው terrorism ላይ፣ crime ላይ፣ crisis ላይ እጅግ በጣም ጥንቃቄ ማድረግ አለብን። አሁን አባት ወይ የሆነ ሰው የዚችን ያህል ዓመት ዕድሜ ያላት ልጅ እንደዚህ ደፈራት ወይ ጉዳት አደረሰ ተብሎ ይወጣል። እንደዚህ አይነት ነገሮች በሚወጡበት ጊዜ የህፃናትን ፎቶግራፍ ማውጣት እጅግ እጅግ በጣም ወንጀልም ነው፣ ጸያፍም ነው፣ ከስነ ምግባርም ውጭ ነው። እንዲህ አይነት ነገሮችን በተለይ ማህበራዊ ሚዲያ በጣም ትኩስ ነው። ያችን ፎቶ ተቀዳድሞ ማውጣት ማለት ለእነሱ audience ማግኛ ነው። ሰው በጣም ብዙ ሰው ያያቸዋል የዛን ጊዜ። አሁን ዓርብ ዕለት ችግር ነበር አለ ሚሌኒየም አዳራሽ ጋር። እዛ ላይ አሁን በጥይት ተመትቶ የሞተውን ሰው ሲያጣጥር አንስተው ለጥፈውታል። ትክክል ናቸው? አይደለም፣ አይደለም። እንዲህ አይነት ነገር even በሞራል ይሄ የስነ ምግባራችን እንኳን ያደግንበት የማህበረሰብ ስርዓት እንኳን አይፈቅድም። እንኳን እንደዚህ ልናይ ይቅርና ጦርነት ላይ የሞቱ ሰዎችን እኛንም ሌሎቹንም ማህበራዊ ሚዲያ ላይ አውጥተው ተከታይ የሚያፈሩ ሰዎች በጣም ብዙ ናቸው። Still now አሉ። እና እንዲህ አይነት ነገሮች በፍጹም መውጣት መቻል የለባቸው። በጣም disturbing የሆነ content በቋንቋም በተለይ ስደተኞች ላይ የመሳሰሉት ነገር ላይ ጥንቃቄ ማድረግ ይጠበቅብናል። ሌላው harassment በአንድ ቅድም ልክ ያነበብኩት ዜና ኦንላይን የሆነ harassment ጥቃት እጅግ በጣም ብቻ ጸያፍ ነው። አንድን ማህበረሰብ፣ አንድን ብሔረሰብ ወይ አንድን አካል ለመጉዳት ተብሎ የሚደረጉ፣ ምክንያቱም ይሄ መደበኛ ሚዲያ ላይ አይደረግም። የሚደረገው ዲጂታል ሚዲያ ላይ እና የጥንቃቄ ማድረግ ያስፈልጋል። ሌላው best የሆኑ practice ኦች አሉ፣ ሌሎች አርአያ የምንሆንባቸው፣ ይህንን በሚገባ አውጥቶ ማሳየት ያስፈልጋል። የ public protection ም የዚያን ያህል ማህበረሰብን መጠበቅ መቻል አለብን። እንዴት ነው ማህበረሰብን የምንጠብቀው? አንድ ቦታ ተፈጠረና የዚህ አካባቢ ህዝብ እንዲህ ያደረገ ምናምን ብለን የምንጽፋቸው ነገሮች ላይ ጥንቃቄ ማድረግ አለብን። ሌላው ማህበረሰባችንን ከዚህ ከ social media ሱሰኝነት እንዴት ነው ማውጣት ያለብን? አሁን እዚህ እንኳን ተቀምጬ አንዳንዶቻችሁን ሳያችሁ ስልካችሁ ላይ ያላችሁት። ይሄ ምን ማለት ነው? እንትናችን ውስጥ ገብቷል፣ ውስጣችን ገብቷል። ይሄ ማህበራዊ ሚዲያ የሚሰጠው መረጃ፣ የሚሰጠው ጥቅም፣ ሁሉ ነገር በሙሉ እንትናችን ውስጥ ነው ያለው። እዚህ ጋር ተመልከቱ። የመጀመሪያው ላይ እናትና አባት ያሉት ቤታቸው ውስጥ ነው። ሁለቱም የተለያየ ዓለም ላይ ያሉት። ልጃቸውን ተመልከቱ። ይህንን እንደ አንድ ኦርቶዶክሳዊ ቤተሰብ ውሰዱት። ልጆቹን ማነጽ፣ በቃለ እግዚአብሔር አስተምሮ ማነጽ የሚገባው ቤተሰብ ራሱን ማህበራዊ ሚዲያ ውስጥ የሚከት ከሆነ፣ ያንን ዘግቶ በቤተሰብ ጉዳይ፣ በራስ ጉዳይ፣ በሃይማኖት ጉዳይ የማይነጋገር ከሆነ እንዴት ነው ልጁን የሚያሳድገው? ይሄ ሱሰኝነት እስከ ቤተክርስቲያን ውስጥ ድረስ ገብቷል። ትናንት ስንነጋገር ነበር እዚህ። ሌላው ይሄ ሱሰኝነቱ በቤተክርስቲያን ስርዓት ላይ በጣም ስርዓት ያጣ ማህበራዊ ሚዲያ አጠቃቀም ነው። ቅዳሴ ላይ ስልክ ሲጮህ ትሰማላችሁ። አሁን ከጩኸቱ ደግሞ አልፎ ቅዳሴ ላይ ነኝ ብሎ መልስ የሚሰጥ ማለት ነው። ሌላው ቤተክርስቲያን ቆሞ ምዕመናን እያስቀደሱ ሰልፊ እየተነሱ፣ እንደዚህ ሰልፊ እየተነሱ live የሚለቁ ማለት ነው ቲክቶክ ላይ። ይህ ስርዓት ሊበጅለት ይችላል። የእኛ ቤተክርስቲያን እኮ የራሷ ስርዓት ያላት፣ ሰው በትኩረት ራሱን ሰጥቶ ሕሊናውን አስገዝቶ የሚጸልይባት የሚማርባት ቤት ነች። ማህበራዊ ሚዲያውን ከቤተሰብ አልፎ አሁን ወደ ምን ገብቷል? ወደ ቤተክርስቲያን ውስጥ ገብቷል። በጣም በጣም ሌሎች እኔ ያላዩዋቸው ግን ወንድሞች ትላንት የነገሩኝ አለ እዚህ። Even አንዳንድ አባቶች ሲያስተምሩ ቆይ አንድ ጊዜ ልንቀርጾ ስለምንፈልግ አስቁሟቸው ከስብከት እነሱ እስከሚያስተካክሉ ድረስ እሳቸው ይቆማሉ። ለምን? እና እንዲህ አይነት ነገሮች ቤተክርስቲያን ውስጥ ስላሉ ይህንን ማስተማር የእኛ ኃላፊነት ይሆናል።
የወደፊት አቅጣጫችን ምን ይሁን? በቤተክርስቲያን ደረጃ ቅድም እንዳልኩት የሚዲያ አጠቃቀም መኖር መቻል አለበት። አምባሳደሮችን መምረጥ አለብን፣ መመደብ አለብን። ተቋማዊ ድረገጽ እንፍጠር፣ መረጃ የሚያስተላልፍ ማለት ነውና ተከታታይ ስልጠና ልክ እንደዚህ አይነት ያስፈልጋል፣ በየቋንቋም ጭምር። ሌላው ከሙያ ኃላፊነት አንጻር ሙያ አቅማችንን ማሳደግ፣ አሁን እንደተነጋገርነው የ fact checking፣ trend analysis መፍጠር። ሌላ media literacy፣ የማህበራዊ ሚዲያ አጠቃቀምን ቅድም ያልኩትን የበለጠ አስፋፍቶ መሄድ ያስፈልጋል፣ ማስተማር። Even በየሰንበት ትምህርት ቤት አውደ ምሕረት ላይ ጊዜ ተሰጥቶ ተመድበው ባለሙያዎች ማስተማር መቻል አለባቸው። ከስነ ምግባር አንጻር ራሳችንን ለሙያው ማስገዛት፣ እርስ በርስ መተራረም መቻል አለብን። አንዳንዴ ሀሳብ መቀበል ያስፈልጋል። እስቲ የኔን ማህበራዊ ሚዲያ ገምግሙልኝ ብሎ ከእናንተ መሀል አንድ ዲጂታል ገጽ ያለው ሰው ወጥቶ በድፍረት ጠርቶ ጓደኞቹን፣ እንደዚህ አስተያየት የሚሰጡ ሰዎችን ጠርቶ እስቲ የኔን ማህበራዊ ሚዲያ ገምግሙልኝ ብሎ በዛ ላይ ሙያዊ ቢሰጥ ሌላም ሰው ይማርበታል። እንዲህ አይነት trend መፈጠር መቻል አለበት። ተከታታይ የሆኑ መልእክቶችን ለምእመናን ጭምር ማስተማር ይገባል። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር።